بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف خلق نبينا محمد وعلى آله وصحبه أجمعين. أما بعد፣ ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ እንግዲህ በባለፈው ርዕሰ ጉዳይ ላይ ወይም ደግሞ በባለፈው ክፍል ላይ የሻህዋ አይነቶችን፣ የስሜት አይነቶችን እየተመለከትን ነበር። በዛ ጉዳይ ላይ ስንወያይ ኡስታዛችን ስለ ለሰው ልጅ ስለተዋቡ ነገሮች፣ ስለ ሴት ልጅ ተመልክተናል፣ ስለ ልጆች ተመልክተናል እና ደግሞ ስለ ገንዘብ የተመለከትን ነበርና ያንን ሀሳብ ሳንቋጭ ነበር ያለፍነው። ኢንሻአላህ ዛሬም ደግሞ ኡስታዛችን የገንዘብን ስሜት ከኛ ጋር ተያይዞ ያለውን ነገር ያነሱልናል። ቀጥታ ወደ ኡስታዛችን ወደ ኡስታዝ ኢብራሂም እናልፋለን። አህለን ወሰህለን ኡስታዝ።
ጀዛከላ ኸይር፣ እንኳን ደህና ቆየኸኝ።
አህለን፣ እንኳን ደህና ቆያችሁ።
ተከታታይ እንግዲህ ሻህዋ ጋር የተያዘ እያየን ነበር የሻህዋ አይነቶች እና የተወሰኑትን እናነሳለን።
አዮ
ባለፈው ስንቋጭ ከሴቶች ጋር በተያያዘ ያው አላህ ሱብሓነሁ ወተዓላ የጀመረልን ሻህዋ በሁለት ጾታዎች መካከል ያለውን ማንም ሰው ሊክደው የማይችለውን ነገር አንስተን ነበረ።
አዮ
ባለንበት አሁን አጽንኦት የምሰጠው ባለንበት ዘመን ይሄ ነገር መግቢያዎቹ በዝተዋል። እኔ ሐቂቀተን አንድ ሰው በተጨባጭ ይበላል፣
አዮ
ከበላ ከጠጣ ማስተናገድ ያለበት ስሜት አለ ሐቂቀተን ማለት ነው።
አዮ፣ ምንም ድብቅ ነገር የለውም።
ይሄ አዎ ይሄ ከነቢዩ ሰለላሁ ዐለይሂ ወሰለም ትምህርት ከቁርአን ሱረቱ ኑር ነው የሚለው አጂብ ነው።
አጂብ
ስለዚህ ጉዳይ የሚያወራው ከሱረቱ ኑር ነው።
አጂብ
በሰዎች ወንድና ሴት መካከል ያለን ግንኙነት በአማረ መልኩ ገልጾልን የሚያልፈው ሱረቱ ኑር ነው። ኑር ማለት ግልጽ ነው። ህይወቱ ብርሃን እንዲኖረው፣ ማህበረሰቡ ብርሃን እንዲኖረው ከእይታ ጀምሮ
አጂብ።
ግንኙነቶችን ከማስተካከል ጀምሮ ከጋብቻ ጋብቻን ይጠቅሳል። በግልጽ የሚገልጸው እኮ እንደውም ሱረቱ ኑር ነው። وأنكحوا الأيامى منكم والصالحين من عبادكم وإمائكم إن يكونوا ቢኖሩ እንኳ እንደዚህ ሰዎች አጋቧቸው። ያልተጋባ ሰው መጋባት አለበት። የሰው ልጅ ያነሳ እንደው የለኝም የሚል አይነት፣ የለኝም ማለት መሰረታዊ ነገር ኖሮት እኮ ነው የለኝም አይደል?
አይዋ አይዋ
አፓርታማ ሳልገዛ፣ ቤት ሳልገዛ፣ መኪና ሳልይዝ፣ አንድ ትልቅ ሱቅ ሳልከፍት አላገባም የሚል አለ።
አይዋ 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 አጂብ
በመሃል ግን አላህ ይወቁ ያለበትን ሐል ማለት ነው።
አለበት ሓል
ተመልከት አደም ዓለይሂ ሰላም مع أنه في الجنة ጀነት ውስጥ የጀነት ነዒም ሰፊ እኮ ነው አይደል?
ጀነት አይዋ
አሁን የፈለገ ዱሎት ላይ ኑር፣ የትዳር አጋር ከሌለህ ናቂስ ነህ አንተ፣ ጎዶሎ ነህ፣ እርጋታ የለህም። የላጤ ኑሮ እኮ ይባላል።
የላጠ ነው ይባላል።
መተረቻ ላጤ የፈለገ ቢኖር ፈለገ።
የፈለገ ቢሞላ የፈለገ ቢደላ። አጂብ
ሴቶችም እንደዚሁ። አሁን አንዳንድ ስያሜዎች አሉ በአሁን ሰዓት ላይ በተለይ አንድ ልጅ ከወለዱ በኋላ አይነት single mama የሚባል ነገሮች አሉ አይደለም።
አይዋ አይዋ አይዋ
ይህን ምናልባት የምናይበት መንገድ የተንሸዋረረ መሆን የለበትም። አንድ ሰው የትዳር ሁኔታ ስላታከተው ገብቶ ሊሆን ይችላል፣ በተለያየ ምክንያት ስለወጣ ከዛ በኋላ ሁሉ ጨለማ ነው፣ ለብቻ ዑዝላ አድርጎ መኖር የተሻለ ነው ማለቱ ሌላ ጨለማ ነው የሚገባው።
አይዋ
መፍታቱ ፍቺዎች ይኖራሉ በተለያየ ምክንያት የተጠላ ቢሆንም ፊ ሐያት ሰሓባ በሰሓቦች ዘመን እንደዚህ አይነት ነገሮች ነበሩ።
ስለዚህ ካልተስማማ
ግን ያገባሉ፣ ይሞትባቸዋል፣ ልጅ ማነው ባል ይሞትባቸዋል።
አዎ አይዋ
ከአንድም ሰው ባለመስማማት ጉዳይ ሁለቱም ጥሩ ሰዎች ሆነው ግን ቶሎ ወደ ምን ይገባሉ?
አዎ
ወደ ጋብቻ ይገባሉ። ወደ አደም ስመለስልህ አሁን የተድላ ሁኔታ ማለት የፈለገ ኑሮ ቢኖርሽ የፈለገ ስኬት ላይ ብትሆን አንተ ያለ ባል ሴት ጎዶሎ ነች፣ ያለ ሚስት ወንድ ጎዶሎ።
አይዋ አይ ሐቂቃ ነው።
ሐቂቀተን ማለት አደም ከአደም የበለጠ ማስረጃ አለ። ጀነት ውስጥ እየተጣቀመ ጎዶሎ ሆኖ አየዋለሁ።
አይዋ
ከዛ ምን አደረገለት? የትዳር አጣማሪውን ሐዋን አመጣለት።
አይዋ
ሊየስኩነ ኢለይሃ ይላል ሱረቱል አዕራፍ ላይ። እንደውም አደምን ቀስዶ ነው።
አጂብ ያኒ ሰከን መረጋጋት።
መረጋጋት ያለ ትዳር አጋር የለም። ሐቂቀተን ሁሉም ይደብቀዋል፣ እናውቀዋለን።
አጂብ
አንድ ሴትዮ የምትለው ነገር ነበር የሆነ ጊዜ እንደ አባባል ወይም እንደ ቅኔ ነገር ነውና ምን ትለኝ ነበረ?
አይዋ
አምፖል አለህ ትለኛለች። ቤትህ
አምፖል
የሚመጣልኝ በቃ አይ ቤትህ መብራት አለው ወይስ አምፖል ኑሮ አለኝ። የሚበራውን አምፖል አይደለም። እሷ ያሰበችው የትኛውን ነው? የትዳር አጣማሪ አጋር አለው እንደ አምፖል መብራት ነው ቤትህ ኑር የሚሰፍነው እሷ ስትኖር
አይዋ ማብራት አጂብ አይዋ ላጤ ከሆንክ እኮ እስቲል ይሄ የሚበራው መብራት ቢበራ እንደው ምን እንደሚሆን ቤት
በርቱ ራሱ አይጠብቅህም። ተደናግረህ ተደናብረህ ነው አብርተህ ከዛ በኋላ ትርምስምስ ያለ ነው።
ሰፊውን ቤት ጠባብ ሆኖብህ
ጠበበ። እዛ ከጠበበ ደግሞ ውስጥህ ደግሞ አስቡ፣ visual የሆነ የምታየው ከጠበበ ውስጥ ليسكن إليها በቃ የተጨባጭ የሰው ልጅ መረጋጋት የሚመጣው እዛ ላይ ነው።
አስባጅ አይዋ
ሌሎች ሻህዋዎች እርግፍ ብለው ሀሳቡ ረጋ ይላል። ስለዚህ አደምን አላህ እንደዛ ተደራ ውስጥ እዚህ ካደረገለት በአሁን ዘመን ደግሞ መብላት አለ፣ መጠጣት አለ፣ ወጣትነት አለ።
መጠጣት አለ፣
ይህም ወላጆች በጣም እንዲያስቡት ፈልጋል።
ከባዱ ፈተና
አፍላ ወጣትነት አለ። Biological የሆነ በቃ በተፈጥሮ አንድ ሰው matured ሲሆን የሚጠይቁት መስተናገድ ያለባቸው ፍላጎቶች አሉ። በተገቢው መንገድ መስተናገድ አለባቸው።
አለባቸው ደግሞ
አላግባብ አይደለም። እሱም የሆነ ዝም ብሎ ዘው ብሎ የሆነ ሰው ኃላፊነት ውስጥ ይግባ፣ ትዳር ውስጥ ይግባ ማለት አይደለም።
አላግባብ አይደለም። አይዋ
ነገር ግን በአግባቡ በስርዓት ወደዛ መስመር መገባት አለበት ማለት ነው። ሌላ ከወጣትነቱ ባሻገር ደግሞ ስልክ አለ እጃችን ላይ፣ የተወሰነ እያወራን ነበር።
አይዋ
ገፊ ኃይሎች ማለት ነው። 20 30 message ስልኳ ላይ ይመጣል። ሰው ነች።
ይመጣል።
በምን መልኩ ነው የምትመልሰው? ድምጿን record ታደርጋለች። የእሷ ድምፅ እሱ ወንድ ላይ ልቡ ላይ በሽታ ያለበት ሰው ቁርአን ላይ ይገልጽ በግልጽ የምንተፋፈረው ነገር አለ።
ምንም ግልጽ ነው።
ተፈጥሯችንን ስለሚያውቅ وقرن في بيوتكن ولا تخضعن بالقول ይላል።
አይዋ
ድምፃችሁን እንደው ስብርብር ዜማ ቅላጽ እያስገባችሁ አታወሩ ሴቶች። ማንን? የነቢዩን ሴቶች፣ የነቢዩ ባለቤቶችን ነው እንደዚህ የሚለው።
አጂብ አጂብ።
እኛ በአሁን ጊዜ እንዴት ነው filter እንደሚገባ ታውቃለህ?
ኧረ በጣም
ድምፅ ላይ filter አለ። የፎቶ የምናምን filter እንዳለ የፎቶ already ታውቋል። የእሷ ያልሆነ ፎቶ በ filter ምን የመሰ በቃ አጂብ ምናምን በቃ wow ብዙ comment እንዲመጣ ማለት ነው።
አጃኢብ አጂብ አጂብ
Filter እንዳለ ሁሉ የድምፅ filter ም አለ። ቅላጼውን በጣም ቅርጽርጽ ያለ ይሄ ምንድን ነው ተስረቅራቂ የሆነ ድምፅ አድርጋ የሆነ ነገር ትሰራለች።
አጂብ።
ልቡ ላይ ፈተና ያለበት ሰው ይሸወዳል፣ ይፈተናል። ለእሷም ፈተና ሆኖ ይመጣል ማለት ነው።
እሷን ፈተና እንደው በጣም እዚህ ላይ የሚገርመው ነገር ማንሳት ካለብን ብዬ ነው። ምናልባት ወንዱ ያው በሴት መፈተኑ አይቀርም። እንደው የተዋበችዋ የበለጠ ብትስበው ሴት ልጅ ዝም ብሎ በተፈጥሮ የመፈለግ እንትን አላት በወንድ ዘንድ። ይሄ ምንም real ነገር ነው። ሴቶቹ ግን እንደው እህቶቻችን ማወቅ ያለባቸው ነገር ብዬ የማስበው እነሱ የሚያደርጓቸው አንዳንድ እንደዚህ በተለይ social media ጋር ተያይዞ ቲክቶክ አለ፣ ፌስቡክ አለ፣ ኢንስታግራም ብዙ ነገሮች አሉና እዛ ላይ ፎቶቸውን የሚለቁበት መንገድ አለ፣ ብዙ ነገር አለና እንኳን ያንን አድርገው የሴቶች ፈተና በጣም ብዙ ነው። ወንዱ ራሱ የሚያደርሰው ወንዱ ራሱ እነሱ ሳይጠይቁት በሱ በራሱ መንገድ የሚፈታተናቸው በጣም በርካታ ሆኖ እያለ እነሱ ደግሞ ያንን support ሲያደርጉ ፈተናቸው ብዙ ነው። እነሱ በጣም በርካታ ጊዜ እንደው አንዳንድ እህቶችም ያው መቼም ታጋጥማለህ፣ ወጣት ነህ፣ ብዙ ነገሮችን ታያለህና ከረፈደ በኋላ የሚነቁት በኋላ ደግሞ የእነሱ ቀልብ ደግሞ እንደ ወንድ ልጅ አይደለም። ወንድ ልጅ እምቢ ቢባል ምንም አይመስለውም፣ ሌላ ይጠይቃል። ሴት ልጅ ግን በጣም ተሰባሪ ነው፣ ቀዋሪር ነው የሚላቸው ሐዲሱም ላይ አይደል? በጣም ተሰባሪዎች ናቸው።
አለይክ ሪፍቃ ቢልቀውል
ወንድ ልጅ ተሰብሮ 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 የሆነ ቀን ትክክለኛ ጠጋኝ የምትሆን እንስት ስትመጣ፣ ኢማን ያላት ስትመጣ ይሰፋል፣ ይጠገናል፣ ልቡም ይሽራል፣ ይታሸግለታል፣ ደምን በስነ ስርዓት መዘዋወር ይጀምራል። ሴት ልጅ ግን ስትሰበር ብርሌ እንዴት ነው ሐዲስ የሚለው
አጠግነው
ሰሓባው አናሺድ ሲል ምን ሲል የእነሱን ቀልብ እንዳይስብ رفقك بالقوارير ነብዩ ሰለላሁ ዐለይሂ ወሰለም ቀዋሪሮች አሉ፣ እዚህ ብርጭቆዎች አሉ እና እንዳይሰበሩ እባክህ ለእነሱ ዘንድ፣ ምክንያቱም ከተሰበሩ አይጠገንም።
ቀዋሪና
ብርጭቆ ከተሰበረ ይሄ እንትን ካለ በኋላ ብርጭቆ ከተሰበረ በኋላ ቀዋሪር የሚጠገን ነገር አይደለም። ስለዚህ ከመሰበራችሁ በፊት ራሳችሁን ወርዳችሁ ወድቃችሁ ከማግኘታችሁ በፊት ራሳችሁን shape ማድረግ፣ በዲን መስመር እንትን ማለት፣ ትዳር ደግሞ መፈለግ፣ ትክክለኛ ትዳር ሲመጣ ደግሞ መስፈርት አለማብዛት፣ ወላጆቻችሁን ማሳመን፣ ይህም የእናንተ የቤት ስራ ነው። ጥቆማ ልስጥ ብዬ ነው ኡስታዝ። አህለን ወሰህለን።
ጀዛከላህ ኸይር። ተጨባጭ ነው። አሁን ስለ ተጨባጫችን ካወራን ረጅም ሰዓት ነው የምንቀመጠው።
ረጅም ሰዓት ነው።
ለምን ሁልጊዜ የምናየው በቀን ተቀን ህይወታችን ነውና እንደው እንደ ምክር እንደ አንድ እይታ ማስተላለፍ ከስሜትም አንድ አካል ነው። ምናልባት የስሜት አይነቶች እየቆጠር ነው።
አይዋ
የሰው ልጅ ሹህራ ይሄ ቦታ የማግኘት ስሜት አለው። ይህን ታውቃለህ፣ ካለፈው ዘመን ጀምሮ ማለት ነው። ብዙ ግጭቶች፣ ብዙ ነገሮች ቦታ የማግኘት ብዙ ተከታይ የማግኘት ውስጥ ላይ ስሜት አለ።
አይዋ አይዋ ፍላጎት አለ። አጂብ
ይህን ስሜት ግን አሁንም በሐላል ማስተናገድ አይቻልም? ይቻላል።
አግባቡ
ጠቃሚ ነገሮች ማስተማር አልችልም። እርግጥ ለጊዜው ትንሽ ሰው ነው የሚያየን፣ 20 ሰው like ላይ በዛ ይችላል።
የሚያየው ጥሩ ነገር የሚያየው እንደዛ ነው።
አዎ፣ ግን በዛ ምን ማግኘት ይቻላል? ደረጃ ዑሊያ ማግኘት ይቻላል። ንያውን አስተካክሎ ሰዎች ቦታ የሚሰጡት ሰው ዓሊሞች ምንድን ናቸው?
አይዋ ቦታ ይሰጣቸዋል።
አይን ናቸው። የሰው ኮከቦች ናቸው እኮ።
ላይታዩ ይችላሉ።
መለያው ግን በጊዜ ሂደት ግን አዕላም ተደርገው ካለፉ ከሞቱ በኋላም ይጠቀሳሉ።
እንደው ሰው ራሱ ባያያቸው፣ ለምሳሌ ስለ social media ው እያወራን ከሆነ፣ ለምሳሌ ዳዕዋ ሲለቀቅ እና አንድ የቲክቶክ ዘፈን ጋር ተቀናብሮ የሆነ ቪዲዮ ሲለቀቅ 50 ሺህ 60 ሺህ አይቶ ዳዕዋው 300 200 ሰው ቢያየው ጭምር፣ እነዛ በትክክለኛ መንገድ ላይ ያልሆኑት ወጣቶችም ጭምር ለልባቸው ትክክለኛ ደስታ ለማግኘት እነዛ ሰዎች ናቸው መሸሻቸው፣ ያውቁታል።
ትክክል። የሚቀረውም ይሄ መሆኑ ታውቃለህ። የዳዕዋው ለሰው ልጅ የሚጠቅም ነገር ይበቃል። አሁን ሐቂቀተን ይሄን አሁን social media ላይ ባልተፈለገ ሁኔታ ለሚሸወዱ ሰዎች መልእክቴ ምንድን ነው? ይሄ አላስፈላጊ የሚደረገው ሴቶችም ውዝዋዜው፣ ዘፈን ፈታኝ የሆነ ሐራም አብዛኛው ይታወቃል። ግን የ follower የ live የምናምን ሁኔታ ስላለ ትጎድልባቸዋለች።
Follower like
Prank እየቀለደ ወይ የዋሸ ነገሮች ይኖራሉ አይደል? ሐቂቀተን ቁርአን ላይ በጣም የሚያጅበኝ የቁርአን አንቀጽ አለ።
አጂብ።
فأما الزبد وأما ما ينفع الناس فيمكث في الأرض ይላል።
አጂብ።
ዘበድ የሆነው ጉሳጉሱ ይሄ ጨዋታ ዛዛታ ፌዝ የምትለው ነገር ይጓዛል፣ ያልፋል።
አይዋ ዛነፍ።
ጉሳ ነው ዘበድ እንደ አረፋ አታገኘውም።
አጂብ።
ቀልድ የሚባሉ ነገሮች፣ entertainment የሚባሉ ነገሮች ከአንድ ቀን በኋላ አያስቁም።
አያስቅም።
እንዴ ባለፈ አንተ ያለፈ ሰው ነህ እንዴ? ፋራ ነህ እንዴ? ባለፈ የዛሬ ዓመት ቀልድ ትቀልዳለህ።
ነው ያረጃል።
አዲስ update ይደረጋል፣ ያልፋል ማለት ነው።
አይ
وأما ما ينفع الناس የሰው ልጆች ግን የሚጠቅም ነገር የሚያደርግ ሰው فيمكث في الأرض አጂብ ገለጻ፣ መሬት ላይ ሰብቶ استقرار ኖሮት ጸንቶ ይቆያል ማለት።
ወመን አስደቁ ሚነላሂ ቂላ።
ዛሬ ሁለት ሰው ሶስት ሰው ጥቂት ሰው ላይ ይችላል። ያንተ ግን ሐዲስ ብለህ የተናገርካት ነገር ግን የዛሬ 100 ዓመት ዩቲዩብ ላይ የቀረ ቪዲዮ ካለ ከቆየ ግልጽ ነው፣ الله أعلم ወደፊት ስላለው ነገር አሁን እንደወረደ አድርገው ሰዎች ይሰሙታል።
አጂብ። አጂብ።
ወሕይ ነው፣ ቁርአን ነው።
ወሕይ ነው።
እንዲህ ዛሬ ስንት ሺህ ዓመት የተነገረ የሰሃቦች ንግግር እኮ እንደ አዲስ ነው የምንኮመኩመው እኮ፣ አያልፍም፣ ይቀራል፣ ይተብታል ማለት ነው።
በጣም
ስለዚህ በዚህ ረገድ ያለውን ሸህዋ ስሜትን ራሱ በተፈለገው መንገድ ብናስተናግደው ተከታዩም ይመጣል። በጊዜ ሂደት ኸይር ነገር የሚሰማ ሰው ይመጣል።
ተከታዩ ይመጣል። አጂብ።
የሰዎች ፈለግም እንሆናለን። ከመጥፎውም ክብር የማግኘት ስሜት ምን ማድረግ እንችላለን፣ መራቅ እንችላለን።
እንርቃለን።
ያው ስለ ገንዘብ ብለን ነበር። እሱን እንግዲህ አሁንም ወደኋላ ልናዘገየው ነው ማለት ነው።
እሱ እንግዲህ ወደ ቀጣይ ኢንሻአላህ። አሁን እያነሳን ያለነው ነጥብ በጣም ወሳኝ ስለሆነ ነው።
ከእነዚህ ነገሮች ሁኔታ
ሚዲያ ላይ እንግዲህ በጣም ከፍተኛ የሆነ ሌላም ተከታታይ ስራ የሚያሰራ ርዕስ ነው። በእርግጥ ኢንሻአላህ ከቀጣይ ፕሮግራማችን ላይ እሱንም አያይዘን ከገንዘብ ጋር ያለውንም ስሜት አያይዘን እናነሳለን። እንደው እንደ ማጠቃለያ አንዱ ማንሳት እና መጠቆም የምንፈልገው ለእህቶች የሚሆን ለወንድሞቼ በተለይ social media ላይ ላለ ነው፣ አንድ የማንገነዘበውና የምንዘነጋው ነገር አለ ብዬ አስባለሁ። እንደው በደንብ ትኩረት አድርገን እንደው እንድናስበው የምፈልገው ነገር ነው። ወደፊት አናስብም። ከ10 ዓመት በኋላ ከ20 ዓመት በኋላ ምን ልንሆን እንደምንችል አናስበውም። ሴትም ልጅ አለች፣ ወጣት ነች፣ ወንድም አለ፣ ወጣት ነው። አሁን የሚናገሯቸው ቃላቶች፣ አሁን የሚያደርጓቸው ድርጊቶች፣ አሁን የሚተገብሯቸው ነገሮችን ስትመለከታቸው በእርግጠኝነት ልጆቻቸውን ልጅ ይሄ ነገር ጥሩ አይደለም ብሎ ለመምከር ሞራል የሚያሳጣቸው ጊዜ ይመጣል።
እናትና አባት በሚሆኑ ሰዓት ሲያዩት
እናትና አባት በሚሆኑ ሰዓት ልጁ የኔ አባትና እናት እንደዚህ ነበሩ ብሎ የሚያየው ቪዲዮ ያ ነው ወይ? እንደው ትኩረት ተደርጎ ሊታሰብበት የሚገባ ነገር ነው። ግን አብዛኞቻችን የምናረጅ አይመስለንም፣ ትልቅ ሰው ምንሆን አይመስለንም፣ የምናገባ አይመስለንም፣ ወላጅ ምንሆን አይመስለንም። በጣም እንዘናጋለን። ቪዲዮን ከሰራን በኋላ ከተፖሰተ በኋላ ወዲያው እንኳን እንጸጸታለን። ነገር ግን አንተ አጥፈውም ለ follower ብለህ
ማጥፋት save አለ፣ የቲክቶክም ቢሆን ታወርደዋለህ።
የቲክቶክ save አለ ምናምን post አድርገው እኮ እነሱ ካጠፉት በኋላ ግን ያ ቪዲዮ በጣም በርካታ ሰው ዘንድ ይደርሳል።
Share አለ። የድሮውን ስህተት ማረም ትችላለህ።
የድሮ
ሮጠህ የሆነ ሀገርም ሄደህ አርሙልኝ ትላለህ።
ማረም ትችላለህ። የ100 ሰው የገደለው ሰውዬ እኮ አገር ሲለቅ እኮ ማንም አያውቀውም። ነገር ግን ይሄ social media ነገር በጣም ከፍተኛ ለልጆቻችሁ አርአያ መሆን የምትችሉ፣ መኩራት የምትችሉ፣ ትልቅ ደረጃ መድረስ አይቻልም። Social media ላይ የብልግና ቃላት ተጠቅመህ እናትነትን የማይወክል፣ አባትነትን የማይወክል፣ ታላቅ ወንድምነትን የማይወክል ስብዕና ይዞ በኋላ ልጄ ይሄ ነገር ጥሩ አይደለም ብለህ ለልጅ መምከር አትችልም፣ ለማህበረሰቡ መምከር አትችልም። ያ ነገር አለና አባት የለም አይዋ ያ ነገር አለ።
ይህ ሰው ያስብላል እኮ፣ አባት የለውም ወንድም የሚመክረው ሰው የለም ያስብልሃል እኮ አንዳንድ የሚነገሩ ነገሮች።
ስለዚህ እባካችሁ ይህን ነገር ትኩረት እንድናደርግበት አደራ ማለት እንፈልጋለን። ኢንሻአላህ ለዛሬ የሚኖረን ቆይታ እንግዲህ ይህን ያክል ይሆናል ከሰዓት አንጻር። ኢንሻአላህ ቀጣይ ፕሮግራም ደግሞ በሌላ ርዕስ እንገናኛለን። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ለዛሬ የነበረን ቆይታ ደግሞ ይህንን ይመስል ነበር። ኢንሻአላህ በቀጣይ በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።